ይሄ ነገር ግን እንዴት ነው? ምንም ሊገባኝ አልቻለም። ማነው በቀደም ሩታን አብርሽን አፈቅራለሁ ብላ ስታስለቅሳት ነበረ። ዛሬ ደግሞ እያየን ያለ ነው ግራ እስከምንጋባ ድረስ። ተው ግን በስሜታችን አትጫወቱ። በደካማ ጎን እየገባችሁ ተው ግን ድራማ አትስሩብን። ድራማ ከሆነ ድራማ ነው ብላችሁ በግልጽ ተናገሩ። አለበለዛ የእውነት የሚወዳችሁን የእውነት ያመናችሁን ሰው በዚህ ልክ አትሸውዱ ማለት ነው። እኔ ምንም ሊገባኝ አልቻለም። አሰላሙ አለይኩም ወራህመቱላሂ በረካቱ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ይህንን ቪዲዮ like፣ share እያደረጋችሁ እናንተ ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ እስከ መጨረሻው አዳምጣችሁ ሀሳባችሁን ስጡኝ ማለት ነው። ግራ ስለገባኝ ነው። ከዚህ በፊት በቀደም ሩታ እያለቀሰች ነበር። ያለቀሰችበትን ምክንያት ደግሞ እንደምታውቁት social media ውን በአንድ እግሩ ያቆሙት አብርሽና ሩታ ናቸው። ብዙ የመዳም ቅመሞች ይወዷቸዋል፣ ያደንቋቸዋል። እንዲሁም ደግሞ በጣም በቃ ራሳቸው እስካፈቀሩ እስከሚመስል ድረስ በቃ የእነሱን ፍቅር እውነት ነው ብሎ የሚከታተሉ ብዙ ልጆች አሉ ማለት ነው። ግን ዛሬ ቀን ግን ያየሁት ነገር ግራ እስከሚገባኝ ድረስ ይችን ልጅ ምንም አላቅሽም፣ ከዚህ በፊት ተገናኝተንም አናውቅም ብሎ ቪዲዮ ሰርተው ነበረ። ሩታን ባስለቀሰችው ቦታ አብርሽን አፈቅራለሁ እና ያለሱ መኖር አልችልም እና ቢሄድ ይሻለኛል፣ እሱን አጥቼ መኖር አልፈልግም ስትል ነበረ። እና እዛ በቀደም ደግሞ አብርሽ መልስ ሰጥቶ ነበር። የሰጠውም ደግሞ እኔ ከዚህ በፊት አላቅሽም እና ታይኝ በቃ እኔ የራሴ ህይወት አለኝ ብሎ ቪዲዮ ሰርተው ነበረ። ዛሬ ደግሞ ሲዘዋወር ያየሁት ቪዲዮ መግቢያ ላይ እንዳያችሁት ከዚህ በፊትም ከዚህ ልጅ ጋር አብረው ቪዲዮ ሰርቷል። እንዲሁም ደግሞ እየሳመችው ምናምን ነበር እና እሱ ግን አላቅሽም እያለ እዚህ ጋ ግን አብረው የሰሩት ቪዲዮ አይቼ ግራ እስከሚገባኝ ድረስ ማለት ነው። ለምንድን ነው ሰው ስሜት ላይ የምትጫወቱት? ወላሂ የእውነት የእውነት ይህንን ፍቅራቸው የሩታና የአብርሽን ፍቅር የእውነት አድርገው የሚከታተሉ አሉ። ውሸት ከሆነ ውሸት ነው በሉ፣ እውነት ከሆነ እውነት ነው ብላችሁ። እኔ ግን አብርሽና ሩታ የእውነት ቤተሰቦቿ ጋር ሄዱ እስካላገባት፣ ቬሎ ለብሳ እስካላገባት፣ አብሮ መኖር እስካልጀመሩ ድረስ አላምንም። ለምን ብትሉ social media ላይ እየተዘዋወሩ በተለይ እየተሰሩ ያሉ ነገሮች አብዛኞቹ ድራማ ስለሆኑ ማለት ነው፣ ለእይታ ብለው እየተደረጉ ስለሆነ፣ ስለዚህ በጣም ግራ እየገባኝ ነው ያለው። በቃ ማንንም social media ላይ እየተከታተልኳቸው ያለው ሰዎች እንዳላምንና social media የሚመጡ ነገሮችን እንዳላምን በቃ ውስጤ ላይ የሆነ በቃ እምነት እንዳይኖር ነው እየተደረገ ያለሁት። እና እንዲሁም ደግሞ ለነሱ ብለው ብዙ የሚጣሉ የእነሱ ተመልካቾች በተለይ አድናቂዎች ብዙ የሚወዳቸው ሰዎች አሉ። እንዲሁም ደግሞ ሩታን ደግሞ የበለጠ ሩታን የሚወዱ፣ ሩታ እንድትጎዳ የማይፈልጉ፣ የእነሱ ደስታ የራሳቸውን ደስታ አድርገው የመዳም ቅመሞች social media ላይ የእነሱን ፎቶ አድርገው እያየናቸው ነው። እንዲሁም ደግሞ የፍቅርና የአብርሽና የሩታ አድናቂዎች ጠላት ሆነዋል ማለት ነው። ሚዲያ ላይ ሲስተዳደቡ ነው የሚውሉት። ሩታን የሆነ ነገር ባሉ ቁጥር እነዛ ይሳደባሉ። እናም የፍቅርም አድናቂዎች የሩታ አድናቂዎች በተሳደቡ ቁጥር እየወጡ ይሰዳደባሉ ማለት ነው። እና ፍቅርን እስካሁንም አልተዋቱም። ግን በመሀል እች መታ አብርሽን ወዳለው ያለሱ መኖር አልችልም። እንደምታውቁት social media ላይ ወጥተው ቀለበት አድርገናል ብለዋል። እንዲሁም ደግሞ ሊጋቡ እንደሆነ ቬሎ ለብሰው ራሱ ቪዲዮ ሰርተዋል እና ፍቅራቸውም እውነት እንደሆነ ብዙ ቦታ ላይ ተናግረዋል። እንዲሁም ደግሞ ለእንግድነትም ቀርበው ይህንን ነገር ተናግረዋል ማለት ነው። እኔ ግን ግራ እየገባኝ ያለው ያችን ልጅ አላቃትም ብሎ ነበረ። አሁን ላይ ደግሞ አብረው የሰሩት ቪዲዮ ፍቅሯን ተቀብሏት ይሆን ወይስ ሩታን ትቶ ወደ እሷ መጥቶ ይሆን? እኔ ግራ እስከሚገባኝ ድረስ የሚታውቁ ካላችሁ እንድታስረዱኝ ፈልጋለሁ ማለት ነው። ይሄ ነገር የእውነት ከሆነ እውነተኛውን በቃ እውነታውን ግልጥ አድርጋችሁ፣ ድራማም ከሆነ ድራማ ነው፣ ወይም ደግሞ እውነትም ከሆነ ይሄ የበፊት ቪዲዮ ነው፣ ወይም ደግሞ እነዚህ የምንሰራቸው ድራማ ናቸው ብትሉን፣ ወይም ደግሞ ከሩታ ጋር ያለን ግንኙነት እውነት ነውና ብላችሁ ተጋብታችሁ ብታሳዩን እኛም እንድንረጋጋ ማለት ነው። ብዙዎቹ ድራማ ነው፣ ብዙዎቹ ውሸት ነው፣ ለእይታ ብለው ነው እየተባለ ብዙ ነገር እየተወራ ነው ያለውና ተው ተው፣ ሰዎቹን እንዳናምን እንዲሁም ደግሞ በቃ ግራ እስከሚገባን ድረስ እያደረጋችሁን ስላለ በተለይ ደግሞ የእውነት ለሚወዷችሁ ሰዎች እዘኑላቸው። እናንተ የሆነ ነገር ባደረጋችሁ ቁጥር፣ የሆነ ጥፋት ባጠፋችሁ ቁጥር እነዛ የእውነት የወደዷችሁ፣ የእውነት የሚከተሏችሁ፣ የእናንተን ቪዲዮ ሆን ብለው የሚጠብቁ፣ እንዲሁም ደግሞ እናንተ ስለተፋቀራችሁ የእናንተን ፍቅር የራሳቸው ፍቅር አድርገው የእናንተን ደስታ የሚፈልጉ ሩት በተለይ ደግሞ ሩታን በጣም እኔም ወዳታለሁ። በነገራችን ላይ የዋህ ትመስለኛለች ነው። አብርሽና ሩታ አብረው ቢሆኑ ይሄ ትዳር በቃ ቀለበቱ የእውነት ሆኖ ወደ ትዳር ቢገቡ ደስ ይለኛል። ግን የእውነት ለሚወዷችሁ ሰዎች እዘኑላቸው። በሰው ስሜት ላይ ለእይታ ብላችሁ አትጫወቱ። ግራ ገብቶኛል ማለት ነው። እንግዲህ እንዲሁም ደግሞ ፍቅርን ተዋት። በነገራችን ላይ ፍቅርን ተዋት። እኔ አብርሽና ሩታንም አልጠላም ፍቅርንም አልጠላም ማለት ነው። ግን ፍቅርን ትታችሁ አብርሽና ሩታ እንዲጋቡና ፍቅራቸው እውነት ከሆነ ወደ ቤተሰቦቿ ሄዶ ቀለበት የእውነት በቃ እንትን ሽማግሌ ይዞ የእውነት ከሆነ ቀለበት እንዲያደርግላት ጠይቁት ማለት ነው። በተለይ የነሱ አድናቂዎች በተለይ ቲክቶክ ላይ በቀደም ሩታ ስታለቅስ እያለቀሱ ነበረ። ወላሂ ለአዚም ቪዲዮ አለኝ ግን እዚህ ጋር አምጥቼ አላወጣውም። በሰዓቱ ቀድቼ ወደ ዩቱብ ልለቀው ፈልጌ ነበር። አሁን ደግሞ ታውኩት ማለት ነው። እና የእውነት እያለቀሱ ወላሂ ነው የምላችሁ፣ የእውነት የሚያለቅሱ፣ የእውነት የሚወዷቸው፣ የእውነት የእነሱን ደስታ የሚፈልጉ፣ በተለይ ደግሞ ለሩታ አስበው ሩታ ላይ ለምን ስሜቷ ላይ ይጫወታል? የእውነት የማይፈልጋት ከሆነ በቃ ይተዋት፣ ወይም ደግሞ የሚፈልጋት ከሆነ ተጋብቶ ያሳየን ብሎ። በነገራችን ላይ የእውነት የሚዋደዱ ከሆነ ተጋብተው አንድ ላይ እኛንም እንድንረጋጋ ቢያደርጉን ደስ ይለኛል። እና በተለይ ደግሞ ሩታንና አብርሽን እንደ በቃ ቅድዋ ማለት በአማርኛ ምን እንደሚባል አላውቅም። በቃ እነሱ በቃ የፍቅር ተምሳሌት የፍቅር ተምሳሌት አድርገው የሚወስዱ ብዙ ልጆች አሉ ማለት ነው። እና እባካችሁ ስሜታቸው ላይ አትጫወቱ፣ እንደዚህ አታድርጓቸው። እናንተ የሆነ ጥፋት ባጠፋችሁ ቁጥር እነሱ ነው እያፈሩ ያሉትና ተው ተው ተው፣ ለእኛም አስቡልን፣ እኛም ለተመልካቾቹም አስቡልን። ድራማም ከሆነ የተከታታይ ድራማ ነው። ስለዚህ እውነት እንዳታደርጉት በሉን። እውነትም ከሆነ ደግሞ እውነት ነው፣ በቃ ወደ ትዳር ገብተናል ብላችሁ ነገሩን ብታቆሙ፣ በየቀኑ መታችሁ ሩታን ባታስለቅሱ ባይ ነኝ። እንዲሁም ደግሞ አብርሽ ደግሞ አንድ አፍቅራለሁ ብሎ ለመጣ ሁሉ ግልጹን መናገር ነው እንጂ የእውነት ትወጂኛለሽ ወይ፣ የእውነት እኔና አንቺ አንተዋውቅም ምናምን እያልክ ባታደርግ ደስ ይለኛል። በተለይ ደግሞ የሰውን ስሜት የሚጎዳ ነገር ባታደርጉ፣ ደስ የሚያሰኝ ሰዎቹን የሚያስደስት የሚያዝናና ነገር ብታቀርቡ ደስ ይለኛል። ለማንኛውም የዛሬ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። Like።